ሰላም ጤና ይስጥልን። ሳምንታዊ የአራዳ ዜናዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝን። በቅድሚያም አርዕስተ ወሬዎችን ወደ እናንተ እናደርሳለን። ሁለት መታወቂያ በመያዝ ለማጭበርበር የሞከረ ግለሰብ ተያዘ። 14ተኛው የአካል ጉዳተኞችና መስማት የተሳናቸው ስፖርት ፌስቲቫል ተጠናቀቀ። የአራዳ ክፍለ ከተማ ንግድ ጽሕፈት ቤት ከነጋዴዎች ጋር ተወያየ። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በአራዳ ክፍለ ከተማ የስነ ጽሑፍ ምሽት ተካሄደ። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የአራዳ ክፍለ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ከክፍለ ከተማው ሰራተኞች ጋር በ19ኛው የብሔር ብሔረሰቦችና ሕዝቦች ቀን ዙሪያ ውይይት አካሄደ። ሁለት መታወቂያ በመያዝ ለማጭበርበር የሞከረ ግለሰብ ተያዘ። በአራዳ ክፍለ ከተማ ወረዳ 5 አንድ ግለሰብ በተለያየ ስም በአንድ ሰው ፎቶ ሁለት መታወቂያ በመያዝ ለማጭበርበር ሲሞክር መያዙንና ጉዳዩ በሕግ ተይዞ እየተጣራ መሆኑን የክፍለ ከተማው ሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤት ገልጿል። የማንነት መገለጫ መታወቂያ ለአንድ ሰው አንድ ብቻ ሊኖረው እንደሚገባ የጠቆሙት የክፍለ ከተማው የሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤት ኃላፊ ወይዘሮ አበባ ሸንተማ አሁን ላይ የዲጂታል መታወቂያ ምዝገባ እየተካሄደ ባለበት ጊዜ እንደዚህ አይነት አጭበርባሪዎችን በመከታተል አስፈላጊውን እርምጃ በመውሰድ የማስተማርና የማስተካከል ስራ እንደሚሰራ ገልጸዋል። በአንድ ማንነት ሁለት መታወቂያ ይዞ ለማጭበርበር የሞከረው ግለሰብ በክፍለ ከተማው ሶስተኛ ፖሊስ ጣቢያ ምርመራ እየተደረገበት መሆኑም ተመላክቷል። ፌስቲቫል ተጠናቀቀ። ባለፉት 10 ቀናት በአራዳ ክፍለ ከተማ ሲካሄድ የቆየው 14ተኛው የአካል ጉዳተኞችና መስማት የተሳናቸው ስፖርት ፌስቲቫል ውድድር ተጠናቋል። የአራዳ ክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ይልማ ተረፈ በፌስቲቫሉ ለነበራቸው ተሳትፎ ምስጋና አቅርበው በቀጣይ በከተማ ደረጃ ለሚካሄደው ውድድር ክፍለ ከተማውን በመወከል አሸናፊ ለመሆን ዝግጅት እንዲያደርጉ መልእክት አስተላልፈዋል። መስማት የተሳናቸው አትሌቲክስ ውድድር ወረዳ 9 በ8 ወርቅ፣ 3 ብርና 6 ነሐስ በማግኘት አንደኛ በመውጣትና በስፖርታዊ ጨዋነት ዋንጫ ተሸላሚ የሆነ ሲሆን በአካል ጉዳተኞች አትሌቲክስ ውድድር ወረዳ 5 በ5 ወርቅና 3 ብር አንደኛ በመውጣት። የአራዳ ክፍለ ከተማ ንግድ ጽሕፈት ቤት ከነጋዴዎች ጋር ተወያየ። የአራዳ ክፍለ ከተማ አስተዳደር ንግድ ጽሕፈት ቤት ከቅዳሜና እሁድ ገበያ ነጋዴዎች፣ ከየወረዳው ኃላፊዎች እንዲሁም የቁጥጥርና ግብይት ባለሙያዎች ጋር የንግድ ስራውን በማጠናከርና በማዘመን ዙሪያ ውይይት አደረገ። የጽሕፈት ቤቱ ኃላፊ አቶ በላይነህ ሙሉጌታ የቅዳሜና እሁድ ገበያ የኑሮ ውድነትን የምናስተካክልበት፣ ህብረተሰቡን የምናገለግልበት በመሆኑ ጥራቱን የጠበቀ ምርት በተመጣጣኝ ዋጋ ማቅረብ ያስፈልጋል ያሉ ሲሆን ሕዝብን ለማገልገል ፈቃደኛ የሆኑ ፍላጎቱ ያላቸውና ንግድ ፍቃድ ያላቸው ነጋዴዎች ከጽሕፈት ቤቱ ጋር ትስስር እየተፈራረሙ መስራት የሚችሉ መሆኑን አስረድተዋል። ከከተማው ቢሮ ከወረደው የዋጋ ዝርዝር ውጭ የዋጋ ጭማሬ የሚያደርግና የተበላሸ ምርት የሚያቀርብ ነጋዴ በቅዳሜና እሁድ ገበያ ላይ መቀጠል እንደማይችል የተናገሩት አቶ በላይነህ ለሁሉም ነጋዴ የደረት ባጅ መዘጋጀቱንና የደንብ ልብስ እንዲለብሱ መደረጉን ገልጸዋል። በተጨማሪም ለግብይትና ቁጥጥር ቡድን ባለሙያዎች በስራ ቦታ ላይ የሚለብሱት የደንብ ልብስ መዘጋጀቱን አቶ በላይነህ አክለዋል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በአራዳ ክፍለ ከተማ የሥነ ጽሑፍ ምሽት ተካሄደ። የብልጽግና ፓርቲ አምስተኛ ዓመት የስኬት ጉዞ ምስረታ በዓል የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የሥነ ጽሑፍ ምሽት በአራዳ ክፍለ ከተማ ተካሄደ። በሥነ ጽሑፍ ምሽቱ ላይ የአዲስ አበባ ከተማ አስተዳደር የቢሮ ኃላፊዎች፣ የክፍለ ከተማና የወረዳ አመራሮች፣ የአራዳ ክፍለ ከተማ ነዋሪዎች እንዲሁም በጎ ፈቃደኛ ወጣቶች፣ አንጋፋ የኪነ ጥበብ ባለሙያዎችና የጥበብ ቤተሰቦች ተሳትፈዋል። ወይዘሮ እናት አለም መለሰ የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ በዝግጅቱ ላይ ተገኝተው እንደተናገሩት ብልጽግና ፓርቲ በ5 ዓመታት ቆይታው የተለያዩ የልማት ስራዎች በመስራት የሀገርን ገጽታ ከፍ የሚያደርጉ እንቁ ተግባራት የተከናወኑበት መሆኑን አብራርተዋል። ኪነ ጥበብ ከመዝናኛ ባሻገር አእምሮን የሚቀርጽ ትልቅ መሳሪያ ነው። ፓርቲው ይህን በመገንዘብ በልማት ፕሮጀክቶች በማካተቱ ባለራዕይ መሆኑን እንደሚያመላክት የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ተናግረዋል። የአዲስ አበባ ከተማ ብልጽግና ፓርቲ አራዳ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተወዳጅ ኃይለማርያም የእንኳን አደረሳችሁ መልእክት አስተላልፈው ፓርቲው በሀገሪቱ ላለፉት 5 ዓመታት ትኩረት በማድረግ ካመጣቸው በርካታ ለውጦች መካከል ኪነ ጥበብ፣ የስፖርትና አእምሮን ሊያጎለብቱ የሚችሉ ዘርፎች ተጠቃሽ ናቸው ብለዋል። ፓርቲው የአዲስ አበባን ውብ ገጽታ በማለም ለኪነ ጥበብና ስፖርት ምቹ የሆነ መሰረተ ልማት በአጭር ጊዜ ውስጥ ተግባር ላይ መዋሉን የጠቀሱት አቶ ተወዳጅ ሁሉም አካላት የፓርቲውን ራዕይ ማስቀጠል እንደሚገባቸው ገልጸዋል። በስነ ጽሁፍ ምሽቱ ስነ ግጥም፣ መነባንብ እንዲሁም ጣዕመ ዜማዎች በክፍለ ከተማው ባህል ኪነ ጥበብ ቡድንና ታዋቂ የጥበብ ሰዎች እንዲሁም ጋዜጠኞች ቀርቧል። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የአራዳ ክፍለ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ከክፍለ ከተማው ሰራተኞች ጋር በ19ኛው የብሔር ብሔረሰቦችና ሕዝቦች ቀን ዙሪያ ውይይት አካሄደ። የጽሕፈት ቤቱ ኃላፊ አቶ አስራት ነገሳ ኢትዮጵያ ህብረ ብሔራዊ ሀገር ነች ብለው በሀገሪቱ ያሉ የአመለካከት ተግዳሮቶችን በመሻገር ህብረ ብሔራዊ ፌዴራላዊ ስርዓት ለማስፈን ሰፊ አስተምሮቶች ላይ መስራት ይሻላል። ለዚህ የመንግስት ሰራተኛው ድርሻ ከፍተኛ ነው ሲሉ ገልጸዋል። የአስተዳደሩ ፍትህ ጽሕፈት ቤት ኃላፊ ወይዘሮ ሳድጃ ሙሰማ በበኩላቸው ዜጎች ተስማምተው ያወጡት የቃል ኪዳን ሰነድ የሆነው ህገ መንግስትን በማክበር አንድነታችን እንዲዳብርና እንዲጠነክር ማድረግ ይገባናል ሲሉ ተናግረዋል። ተሳታፊዎች እንደ ኢትዮጵያ ላሉ ሀገራት የፌዴራሊዝም ስርዓት ወሳኝ ነው፣ የሁሉም ብሔር ብሔረሰቦች ቋንቋ፣ ባህልና እምነት እኩልነት የሚያሰፍን ስርዓት በመሆኑ ማክበር ይገባል። ለዚህም ሰራተኛው ሚናውን ይወጣል ብለዋል። ሳምንታዊ የአራዳ ዜናዎች እነዚህ ነበሩ። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።